ጽናት ጽናት ጽናትን ዛሬ ውጭ መጥቻለሁ ማለት ነው። ጽናት ለምን ታገተች? ማን ነው ያሳገታት ማለት ነው? ለምንስ ልትታገት ቻለች? ጽናት ላይ ማለት ነው። እንዳየነው ከሆነ ሶሲና ቤቲ እንዳሳገቷት ሁለቱ እየተፎካከሩ እኔ ነኝ እኔ ነኝ አንቺ ነሽ እኔ ነኝ እየተባባሉ ነበር። ሰላም ሰላም ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ጽናትን ይዤ መጥቻለሁ ማለት ነው። ጽናት ላይ እንዳየነው ከሆነ ኪራ ሊቀውስ ደርሷል በሶስት ሴቶች ማለት ነው። እንግዲህ ሶስት ሴት ይወዱታል ማለት ነው። ጽናት እንደዚሁም ደግሞ ቤቲ እንደዚሁም ደግሞ ማነች ሶሲ ማለት ነው። ይችን ሶሲ የምትባል ልጅ ይገልግለን እያላችሁ ፈጣሪ ይገልግለን እያላችሁ ጸልዩ ማለት ነው። ሶሲ ከመጣች በኋላ በጣም ድራማውን እያበላሸችባቸው ነው ማለት ነው። ሶሲ እንግዲህ አላረገዘችም። ጽናት ደግሞ አለማርገዟን ስትሰማ ሶሲ ውሸቷን እያስመሰለች እንደሆነ ስታቅ ለኪራ እናገርብሻለሁ፣ አንቺ አውቀሽ ነው አላረገዝሽም እያለቻት ነበር ማለት ነው። ለኪራ እናገርብሻለሁ ስላለቻት እሱን ትናገርብኛለች ብላ እሷ እንዳላረገዘች ከሌላ እንደሆነ ያረገዘችው ያስመሰለች ስለሆነ እናገርብሻለሁ ስላለቻት ጽናትን አገተቻት ማለት ነው። አንድ ወንድ ልጅ በመንገድ ጠብቆ እጇን ይዞ ሰላምታ ያቀርብላታል። በዛውም መስተፋቀር አስነክቶ ራሷን እንድትስት አድርጎ ይዞ ሂዶ እወና ቤት ይዘጋባታል ማለት ነው። ጽናት እንግዲህ ማን ያገታት? ጽናት የት ሄደች? ምን ሆና ነው? የአባቷ አደራ አለብኝ እያለ ነበር ኪራ። ለአንዲት ተራ ሰራተኛ ብለህ እኛን አስወጥተህ ልጥለን ነው ወይ? እኔን አስወጥተህ ልጥል ነው ወይ? እያለች ቤቲም እንደዚሁም ሶሲም እየተከራከረች ነበር ማለት ነው። ሶሲ አስመሳይ ነች ማለት ነው። እያስመሰለችም ቢሆንም ከቤቲም ጋር ደግሞ እሷ የመሰላት ሶሲን አስሬ አሳግቼ እኔ ከኪራ ጋር እጋባለሁ ነበር ያለችው። ኪራ ደግሞ ያው እሷን ካላመጣችሁ ማግባት አልችልም ይላቸዋል ማለት ነው። እሷን አሳገታችሁ ማለት እኮ እማገባችሁ ይመስላችኋል ወይ እያላቸው ነበረ። ጽናት እስር ቤት ነው ያለችው፣ ያው ስለታገተች ማለት ነው። አጋችቱም ደግሞ ሶሲ ነች ማለት ነው። እቺ አቅማዲያ ልበለት ተንከሴስ ማለት ነው። እሷ አሳግታታለች ማለት ነው። እርግጠኛ ነኝ ትለቀቃለች ብዬ አስባለሁ ማለት ነው። ሶሲዬ እንግዲህ ያገታት ማን ነው? ምንድን ነው? ከየት ነው? ወዴት ነው? ጽናት ጽኑ ማለት ነው። ሶሲ እኔ ሶሲ ናት አፌ ላይ በብዙ ጊዜ የምትመጣለኝ እና ቤቲም የኩኑም ሁሉም በቃ እነ ሄሮቤል ምናምን በጣም ይሰርቧታል ማለት ነው ቤቲ ላይ። ቤቲም ደግሞ የሚያገባት መስሏት እኔ ነኝ ያገትኳት፣ እሷን እንድለቅልክ ከፈለክ እኔን ታገባኛለህ፣ የሰርግ አዳራሽ ትከራየልኛለህ ትለዋለች ማለት ነው። እሱም ደግሞ እሺ እንደዛ አይደለም የምትፈልጊው፣ እሺ ግን ትዳርሽ የሚሰምር እንዳይመስልሽ ይላታል ማለት ነው። እሷም ደግሞ እሺ ብላ እንትን ትላለች ማለት ነው። ይስማማሉ ማለት ነው። ግን ሶሲ ናት ያሳገተቻት። ከዛ እንደዚህ እሺ ሲላት ኪራሽ ሲል አገባሻለሁ ሲል ቤቲን ሶሲ ብድግ ስትልና እኔ ነኝ ያሳገትኳት ጽናትን ምን ትሆኑ ትላቸዋለች ማለት ነው። ለአንዲት ተራ ሰራተኛ ብለህ እሷን ልታገባ ነው ወይ ምናምን ይባባላሉ ማለት ነው። ከዛ ጽናት እንዳሳገተቻት ይታወቃል ማለት ነው። ከፈለክ ድምጿን አሰማለሁ ትለዋለች ማለት ነው። ለኪራ ሁሉም በተሰበሰቡበት እነ ኩሩም በተሰበሰቡበት ድምጿን ታሰማቸዋለች ማለት ነው። ሶሲ ደውላ ከዛ ኪራ እኔ ደህና ነኝ አንተ እንዴት ነህ? ሶሲ ምንም እንዳታምናት ትለዋለች ጽናት ማለት ነው። እርግጠኛ ነኝ በስተመጨረሻ ጽናት ለራሷ ታደርገዋለች 100% ማለት ነው። እሷ ታገባለች ብዬ አስባለሁ ልጁ ማለት ነው። ኪራን እንግዲህ ለራሳቸው ለማድረግ እየተረባረቡበት ነው። ሶስት ሴት ለአንድ ወንድ። ወንዶቻችን ወደ የት ናቸው? እኔ አንድ ቢኒ ጠሮብኛል። አንድ ቢኒም ፍለጋ ይኸው በማስታወቂያ ራሱ እየፈለግኩት አላገኘሁትም። እሷ ግን ፍለጋ ላይ ናትና so አሁንም ፍለጋ ሄደዋል ማለት ነው። ውድ ቤተሰቦቼ ጽናት እንድትለቀቅለት ሶሲን ባክሽን ልቀቂያት፣ ደግሞ እሷን አሳግተሻት እማገባሽ ይመስልሻት ወይ? በጽናት የመጣብኝ ምንም ነገር አደርጋለሁ ብሏል ማለት ነው ኪራ። ኪራ በነገራችን ላይ ጽናትን ይወዳታል። ሁለት ልብ ሆኖ ነው እንጂ እሱም ጽናትን ይወዳታል፣ እሷም ትወደዋለች። ግን በጣም ነው የምታስብለት፣ ከነዚህኞቹ ልቅ በጣም ታስብለታለች፣ በጣም ትቆረቆርለታለች ማለት ነው። ለኪራ ያላት ስሜት በጣም ከባድ ነው ማለት ነው። ጽናት ያው ሁሉም ደግሞ ከሄሮቤል ፍቅር ይዟት ነበረ። So ግን ወንድሟ ሆኖ እየተገኘ ነው ማለት ነው። እሷም አታውቅም።
ወንድሟ እንደሆነ እንግዲህ አላወቀችም ማለት ነው። አሁን ስታቅ ደግሞ እሷም የበለጠ ትጎዳለች ማለት ነው። አንቺ ህመምሽን አስታሚ ዝም ብለሽ፣ እኛም ደግሞ የራሳችንን በእኔ ህይወት ማንም አይገባም እያለች ሶሲም ደግሞ እምለቃት ከሆነ ጽናትን እንድለቅልክ ከፈለግ እኔን እንደምታገባ ለእናቴ መደውለህ መናገር አለብህ ትለዋለች ማለት ነው። እንደዛ ስትለው አይ እንደዛ አላደርግም፣ ለአንቺ ብዬ እንደዛ አላደርግም፣ ምንም ነገር ላደርግ አልችልም በአሁኗ ሰዓት። ስለዚህ መመለስ አለብሽ፣ ጽናትን ካገትሽባት ማምጣት አለብሽ ብሎ ሶሲ ላይ ይጮህባታል ማለት ነው። ቤቲም እንግዲህ ለራሷ ለማድረግ ፈልጋ ነበር፣ ይችኛቱም ለራሷ ለማድረግ ነበር የፈለገችው፣ ግን አልተሳካም ማለት ነው። እየተከራከሩ ልጅቷ ለምን እንድታገተች፣ ምክንያቱም ሶሲ ያሳገተቻት በነገራችን ላይ አንድ ሰሞን እየተናቆሩ ነበር ከእሷ ጋርና ያሳገተቻት በእንትን ምክንያት ነው። ወደ ራሷ ለመመለስ ለማድረግ ኪራን ሶሲን አሳግታ አግታ ኪራን ልታገባ ነበረ፣ ግን አይሳካም። ምክንያቱም ጽናት የያዘችባት ትልቅ ሚስጥር ስላለባት እሱን እንትን አለማለት ፈልጋ ነበረ፣ ግን አልተሳካላትም ማለት ነው። ውድ ቤተሰቦቼ ሶስቱም ሴቶች እንግዲህ አስቡት፣ ኩኑም ከሄሮቤል ፍቅር ይዟታል፣ ግን ልንገረው አልንገረው ጓደኝነታችን በዚህ ያበቃል እያለ ነበር ሄሮቤል ማለት ነው ለቤቲና ለነሶሲ ማለት ነው። ቤቲ ምነው አንቺ የአዲስ አበባ ልጅ አይደለሽ እንዴ? ምነው ሰገጥ የሆንሽ ሳጨርሸስ በጣም እየሰገጥሽ ነው። ምን ሆነሽ ነው ይህን ያህል እንደዚህ ትሆኛለሽ እንዴ? ችግርሽ ምንድን ነው? ችግርሽን አስተካክሊ። እንደዚህ ልጅቷ አንድ ምስኪን ልጅ የማታውቀውን ልጅ አግተሽ ምን ልታደርጊያት ነው እያለ በጣም እየተቆጣት ነበር ማለት ነው። አንድ ፍሬ ልጅ አግታችሁ ለራሳችሁ የራሳችሁ አላማ ማሳኪያ ናት እንዴ ብላ ትናገራለች ማለት ነው። ኩኑም ደግሞ ኩኑ እንዴት ልጅቷን አንድ ምስኪን ልጅ ታግቷት አላችሁ? እንዴት እሷ ልትታገት ቻለች? የእናንተን አላማና የእናንተን አሳብ ማሳኪያ ናት እንዴ ጽናት ብላ ትላቸዋለች ማለት ነው። በጣም ዝቅ ያልሽ ሴት ነሽ እየተባባሉ ይሰዳደባሉ ማለት ነው ከቤቲ ጋር። ከዛ ሶሲም ደግሞ ዝም ብላ ትመለከት ትመለከት እና በኋላ ላይ ኪራን እኔን ታገባኛለህ እሷን እንድለቀቅ ከፈለክ ስትለው ቤቲ ከዛ እሺ ይላታል ማለት ነው። ልጅቷ አለችበት ንገሪኝ እሺ ስትል አይ እኔ ጋ ነው ያለችው ትላለች ማለት ነው። ጽናት እኔ ጋ ነው እኔ ነኝ ያሳገትኳት እኔ ጋ ነው ያለችው ትላለች ማለት ነው። ሶሲ ማለት ነች ተንከሴስ ግን ሶሲ ጋር ተደውል ደውላ ስታገናኘው ጽናት ነኝ አለሁ ለእኔ እንዳታስብ በጣም ደህና ነኝ ያለሁበት ሁኔታ ትለዋለች ማለት ነው። አንተ እንዴት ነህ ራስህን ጠብቅ እያለች ለኪራ ትነግረዋለች ማለት ነው። ኪራን በጣም ትወደዋለች ሶሲ ማለት ነው። ያው የልጅነቴ ምናምን እየተባባሉ ነበር የሆነ ሰዓት ላይ የልጅነቴ ኪራ የልጅነቴ ኪራ እንትኔ እየተባባሉ አልተሳካላቸውም ማለት ነው። በዛውም ደግሞ የልጅነቴ የእንትኔ ምናምን ሲባባሉ ፍቅረኛ ሆኑ ማለት ነው። አንድ አጋጣሚ ምሽት ሆኖ አይታችሁ ከሆነ ክፍል ስንት ላይ ነው አብረው አደረች ማለት ነው። ሶሲ አብረን ካላደርን ሞቼ ይገኛለሁ አለችው ማለት ነው። አብረው አደሩ፣ ግን እንደዛም ቢያድሩም ደግሞ አልተሳካላቸውም ማለት ነው። ሶሲ ያመጣችው ልጅ ከሌላ ነው ማለት ነው። ጽናት ሁሉን ነገር የምርመራ ወረቀቷንም አይታባታለች። የሶሲ የምርመራ የልጇን አንድ ረስታ አንድ ነው አንድ ረስታ ወንድ ነው አይተዋለች ማለት ነው። እሱን ሰላየችባት ለኪራ እናገርብሻለሁ ልጁን ከማን ነው ያረገሽው ብላት ነበረ። እዛ ደግሞ ታገተችበት ሂዳ አሳገተችባት ስትሄድ ያለችው እንትና ናት ማለት ነው። ሶሲ ናት የሄደችው ማለት ነው ጽናት ጋር። ጽናትን ሄዳ ስጠይቃት አንቺ ደግሞ እዚህ ምን ታረጊያለሽ ትላታለች ማለት ነው። ድንግጥ ብላ ሶሲ አሀ እኔ ነኝ እንደዚህ ያረኩሽ እኮ አንቺ ለሁሉን ነገር ለኪራ እኔ ጋር አትፈታተኝ ብዬሽ ነበር፣ ከኔ ጋር እንትን አትበይ ብዬሽ ነበር እኮ ከኔ ጋር እኮ በጣም ግብ ግብ እየፈጠርሽ ነው። እኔ በጣም ክፉ ሴት ነኝ፣ እኔ ጋር ታይ ብዬሽ ነበር እያለቻት ነበር ማለት ነው። ጽናትም ደግሞ ይሄንን እንትን የምትይ ከሆነ እኔም ደግሞ ለኪራ ሁሉን ነገር እናገራለሁ እያለቻት ነበር ማለት ነው። ጽናት ጠፋች፣ የት ሂዳ ነው እንደው የት ገባች ሲባል ራሱ እሷ አይን አውጣ ደረቅ አስመሳይ ጸጥ ነው ያለችው ማለት ነው። እሷ ምን አሻት ለነገሩ እንትና እኮ ምንም ጣጣ የላትም። ሶሲ ምን ጨነቃት? ሞልቃቃ እየተሞላቀቀች ማለት ነው። ለዛም ነው። ሁለተኛ ነገር ደግሞ ኪራ ነው አጥብቆ ሲይዛት በቃ የሶሲ የጽናት መታገት በጣም አሳስቦት የት ሄደች ከቤት ወጥታ እንዴት ምን አድርጊያት ነው ስራ ስለበዛባት ነው ወይስ ምንድን ነው እያለ ለኩኑም እያወራ ነበር። በጣም ተጨናንቆ ነበር ማለት ነው። ግን እንደዛም ሆኖ አልተሳካም ማለት ነው። የሄደችበት ሶሲ ስላሳገተቻት ሶሲም እያስመሰለች ጽናት አንዲት ሰራተኛ ብጠፋ ምን ታደርግልሃለች እያለችው ነበረ ማለት ነው ለኪራ። ኪራም ደግሞ በእሷን አትናገሩብኝ፣ ገንዘብ ዝቅ አረጋት እንጂ አይምሮዋ ከፍ ያለ ነው እያለት ነበር ማለት ነው። ለሱ እሱ በጣም ይቆረቆርላታል በነገራችን ላይ። እንደዛም ሆኖ ግን ሁሉም ያመነጫጭቋታል ማለት ነው ጽናትን። በስተመጨረሻ ግን ጽናት ኪራ ይጋባሉ ማለት ነው። ታገባዋለች ብዬ አስባለሁ። ይህን ይመስላል ጽናት። Bye bye ውዶችዬ።